እጸልይላችኋለሁ። ጠጋ በሉ ወደዚህ። ወንዶቹ ከኋላቸው ሆኑና እናንተ ተራችሁ እስኪደርስ እህቶች እዚህ ጋር ኑ። ስንቶቻችሁ አዲስ ቅባት ትፈልጋላችሁ? አዲስ ቅባት፣ አዲስ ኃይል። እጆቻችን ዘርግተን አብረን ተባብረን እንጸልያለን። የእግዚአብሔር እሳት በላያቸው ላይ ይወርዳል። እሳት በላያቸው ላይ ይወርዳል። እሳት በላያቸው ላይ ይወርዳል። እሳት፣ የእግዚአብሔር እሳት፣ የእግዚአብሔር እሳት፣ የእግዚአብሔር እሳት። ጸልዩ በልሳኖቻችሁ። ሼላ ራባዲያ ራብላራ ቦረዳ ቢያራ የእግዚአብሔር ኃይል፣ የእግዚአብሔር ኃይል፣ የእግዚአብሔር ኃይል፣ የእግዚአብሔር ኃይል። እሳት፣ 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 የእግዚአብሔር እሳት፣ የእግዚአብሔር እሳት፣ የእግዚአብሔር እሳት፣ የእግዚአብሔር እሳት፣ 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 እሳት። ኃይል ይውረድበት፣ ይውረድበት፣ ይውረድበት። ሃሌሉያ፣ ሃሌሉያ። ክብር፣ ክብር፣ ክብር ለጌታ። ኢየሱስ እግዚአብሔር እሳት ይውረድ። ሃሌሉያ። አሁን እያመማችሁ ያላችሁ፣ እየታመምኩ ነው ያለሁትና የእግዚአብሔርን ቃል መስማትም አልችል፣ መቀመጥም አልችል፣ ያመኛል የምትሉ እስቲ እጃችሁን አሳዩ። እሺ፣ እናንተ ወደዚህ ኑ፣ ተፈውሳችሁ ትመለሳላችሁ። ኑ ወደዚህ ና፣ እጃችሁን ያወጣችሁ ሁሉ ኑ፣ እጃችሁን ያወጣችሁ ኑ። ሃሌሉያ። ኢየሱስ ስምህ ይባረክ። ክብር ለስምህ ይሁን ኢየሱስ። እግዚአብሔር ስምህ ይባረክ። እግዚአብሔር ስምህ ይክበር። ከፍ በል አባባ፣ ተመስገን። ምንም አይነት ሽታ የማያሸት ሰው አለ? ማሽተት የማይችል እስቲ እጁን ያሳየኝ። እሺ፣ ና ወደዚህ፣ ኔ ወደዚህ። ማሽተት የማይችል ሰው ካለ ና። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሪባውሻ ላብራዳባሲ አንታላራቦረዲ። ሃሌሉያ። ጌታ ስምህ ይባረክ፣ ስምህ ይክበር ለዘላለም ከፍ በል ጌታ። ተመስገን፣ ተመስገን ኢየሱስ፣ ተመስገን፣ ተመስገን ኢየሱስ፣ ተመስገን፣ ተመስገን። ክበር ኢየሱስ፣ ክበር ኢየሱስ። ሃሌሉያ፣ ሃሌሉያ። እግዚአብሔር ይባረክ፣ ስሙ ይክበር ለዘላለም ከፍ በል። እግዚአብሔር መልካም ነው። እግዚአብሔር እናንተን ዛሬ ይፈውሳል። እግዚአብሔር እናንተን ዛሬ ይፈውሳል። አሜን። አዎ ይፈውሳል። ለምን? ፈውሳችሁ ዛሬ አይደለም የመጣው። የዛሬ 2000 ዓመት ጌታ ኢየሱስ በመስቀል ላይ በተሰቀለ ጊዜ በመገረፉ ቁስል ተፈወሳችሁ። ክብር ለኢየሱስ ይሁን። አሁን እናንተ የመጣችሁት እዚህ ለመቀበል ብቻ ነው። ምንም ማንም ሰው ዋጋ አልከፈለበትም። ኢየሱስ ብቻ ነው የከፈለው። እኛ ግን ደህንነትን እንደተቀበልን ፈውስንም እንዲሁ እንቀበላለን። በረከትንም እንዲሁ እንቀበላለን። ዋጋ ተከፍሎልናል። ለእኛ በነፃ ቢሆንም ነገር ግን ኢየሱስ ብዙ ዋጋ ከፍሎበታል። ሕይወቱን ሰጥቷል። ደሙን አፍስሷል። ስጋውን ቆርሷል። ክብር ለኢየሱስ ይሁን። ሃሌሉያ። ይህ ቀኝ እጅ አንሱና የሚያማችሁ ላይ ቁጭ አድርጉት። እኛ ደግሞ ወደዚህ እጆቻችን ዘርግተን ተስማምተን አብረን እንጸልያለን። ሃሌሉያ። ኢየሱስ ስም ይባረክ።
በናዝሬቱ በጌታ በኢየሱስ ክርስቶስ ስም ወገኖቼ፣ በልዩ ልዩ ችግር፣ በልዩ ልዩ ችግር እነሆ ያሉትን፣ የታመሙትን በጌታ በኢየሱስ ክርስቶስ ስም ሕመማቸው፣ ደዌያቸው በኢየሱስ ስም የተነቀለ ይሁን። በጌታ በኢየሱስ ስም ይነቀል። ይህ በሽታ ከላያቸው ላይ ተነስቶ ይሂድ። በመገረፉ ቁስል ተፈውሰዋል። መንፈስ ቅዱስ ስምህ ይባረክ። ስለፈወስካቸው እናመሰግናለን። በጌታ በኢየሱስ ስም ሃሌሉያ፣ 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 ሃሌሉያ። እሳት፣ የእግዚአብሔር እሳት፣ የእግዚአብሔር እሳት፣ የፈውስ እሳት በላያቸው ላይ ይውረድ፣ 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 ይውረድ። የፈውስ እሳት በላያቸው ላይ ይውረድ። የፈውስ እሳት በላያቸው ላይ ይውረድ፣ ይውረድ፣ ይውረድ። እሳት በላያቸው ላይ ይውረድ። የፈውስ እሳት፣ የፈውስ ኃይል በላያቸው ላይ ይምጣ፣ ይምጣ። በጌታ በኢየሱስ ክርስቶስ ስም የእግዚአብሔር እጅ፣ የእግዚአብሔር ጣት በእነሱ ላይ ከራስ ፀጉራቸው እስከ እግር ጥፍራቸው ድረስ በአሁን ሰዓት በጌታ በኢየሱስ ክርስቶስ ስም ይነኩ። ያንተ እጅ ይንካቸው፣ ያንተ ጣት ይንካቸው። በኢየሱስ ክርስቶስ ስም አሜን። አሁን አንድ መዝሙር እንዘምራለን እየዘለልን ጌታን እያመሰገንን፣ ምክንያቱም እግዚአብሔር ፈውሶናል። አሜን ነው። ሃሌሉያ። ስትመጡ ታማችሁ እንደመጣችሁ ተናግራችኋል። እንግዲህ ስትሄዱ ከዚህ ተፈውሳችሁ ነው የምትሄዱት። ጌታ ኢየሱስ ፈውሷችኋል። አሁን በደንብ እንዘምራለን ለእግዚአብሔር ክብር። እያጨበጨብን እያሸበሸብን።
ዝቅ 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 በሽብሸባ። ክብር ሰማያትን ሸፍኗል፣ ምስጋና ምድር ሁሉ ሞልቷል። ውበት እንደ ፀሐይ ያበራል። አቤት አቤት እንደ እግዚአብሔር ያለ አቤት አቤት እንደ ኢየሱስ ያለ፣ አቤት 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 እንደ እግዚአብሔር ያለ አቤት እልልታ የሚችል ለጌታ። ዝም አልልም፣ ዝም አልልም፣ አመሰግናለሁ፣ ለጌታዬ ክብር እሰጣለሁ። የጠላቴ ሽንገላ እምቢ ብዬ ላመስግነው ላክብረው ጌታዬ። አመሰግናለሁ፣ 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 ዝም አልልም፣ ዝም አልልም፣ አመሰግናለሁ፣ ለጌታ ክብር እሰጣለሁ። የጠላቴ ሽንገላ እምቢ ብዬ ላመስግነው ላክብረው ጌታዬ። አመሰግናለሁ፣ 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 እኔ ራሴ አመሰግንሃለሁ፣ ከመንፈሴ እዘምርልሃለሁ። እኔ ራሴ አመሰግንሃለሁ ከመንፈሴ። እንዴት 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 ችዬ ዝም እላለሁ? እንዴት ችዬ ክብሬን ጥዬ እዘላለሁ? ክብሬን ጥዬ እንዴት ችዬ ዝም እላለሁ? እንዴት ችዬ ክብሬን ጥዬ እጮኻለሁ? ክብሬን ጥዬ ዘምራለሁ፣ ዘምራለሁ፣ እጮኻለሁ። የፈታኝ ነገር ቀሰቀሰኝና ቀንበር ተሰብሯል። በልሂ ተነሳና ተፈቶ ዝም የለም ይሰማል ጩኸት። የዘመናት ታሪክ ተቀብሏልና ለፈታኝ ላዳነኝ ለኢየሱስ ጩኸት ፉጨት ያለው ለጌታ ይኸው እልልታ፣ ይኸው እልልታ፣ ይኸው ጩኸቴ፣ ይኸው።
ሃሌሉያ። ኢየሱስ ስሙ ይባረክ። እስቲ አሁን ድሮ ማድረግ የማትችሉትን ነገር አድርጉና መፈወሳችሁን አረጋግጡ። መፈወሳችሁን አረጋግጡ። እስቲ በፊት ማድረግ የማትችሉትን ነገር አድርጉ፣ አድርጉ እስቲ። ሼራ ባላ ሃሌሉያ። እዩት እስቲ ከቦታው። ሃሌሉያ። ተፈውሻለሁ የለም የምትሉ እጃችሁን አንሱ፣ አንሱ። ብድግ በሉ፣ ብድግ ብድግ አድርጉት። ተባረኩ።
አንሱት፣ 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 አንሱት። ኢየሱስ ስሙ ይባረክ፣ ስሙ ይባረክ፣ ስሙ ይባረክ፣ ስሙ ይባረክ። ክብር ለስሙ፣ ክብር ለስሙ። ያ ኢየሱስ እሳት፣ እሳት። ሃሌሉያ። ክብር ለኢየሱስ፣ ክብር ለኢየሱስ፣ ክብር ለኢየሱስ። እሺ፣ እጃችሁን ያወጣችሁ እስቲ መስክሩ። አሁን ጌታ ያደረገላችሁን ተናገሩ። ለጌታ የምታደርጉት ነገር ምንም የለም። ስለተደረገላችሁ ነገር የምታደርጉት ነገር ቢኖር ጌታ ይህን አደረገልኝ ነው የምትሉት፣ ሌላ ነገር የለም።
ዘላለም አምላክ ስሙ ይባረክ።
አሜን፣ ይባረክ።
እኔ sinus አለብኝ። ከ1991 ሐምሌ 24 ጀምሮ አፍንጫዬ በጣም ያስቸግረኛል። ንፍጥ እንደ ውሃ ከውስጡ ይፈሳል። ማሽተት አልችልም። ቤት ውስጥ እንኳን መጥፎ ጠረን ሲኖር መጥፎ ጠረን መስማት አልችልም እና ብዙ ሰው የአንቺ አፍንጫ አይሰማም ወይ ነው የሚሉኝና ጌታ ኢየሱስ ክርስቶስ በአንድ በኩል አይደለም በሁለቱም በኩል polyp ነበረ። Polyp ኡም አሁን እዚህ ውስጥ የለም። በሁለቱም አፍንጫዬ ደግሞ እንዲህ ተንፍሼ አላቅም።
አሁን ማሽተት ትችያለሽ።
አዎ።
መተንፈስ ትችያለሽ። እስቲ ሃሌሉያ።
አባዬ አመሰግናለሁ። ክብር ለዘላለም ለእግዚአብሔር ይሁን።
አሜን።
ያልረሳን፣ ያልተወን፣ ያልጣለኝ የዘላለም አምላክ እንደገና ስላደሰኝ፣ ስለፈወሰኝ፣ አፍንጫዬን እንደነበረው ይዤ ስወለድ እንደነበረው ስለመለሰልኝ አምላኬን አክብሩልኝ።
ክብር ለጌታ፣ ክብር ለኢየሱስ፣ ክብር ለንጉሱ። ሃሌሉያ፣ ሃሌሉያ። እግዚአብሔር ይባረክ። እስቲ ሌላስ የኔ እህት? እሺ፣ እዚህ።
ክብር ለእግዚአብሔር ይሁን። ከተኛሁበት ነው ተነስቼ የመጣሁት። እዚህ ተቀምጬ ራሱ እየነዘረኝ እየጠዘጠዘኝ ነበረ። የነርቭ case ነው ያለ ሐኪም ብሎኛል። አሁን ግን ፈጽሞ ደህና ነኝ።
አሁን መንቀሳቀስ ትችያለሽ።
ለኢየሱስ ይሁን።
እስቲ ክብር ለኢየሱስ፣ ክብር ለኢየሱስ። እሺ፣ እሷ ጋር ያው አጠገብ።
ክብር ለኢየሱስ ይሁን።
አሜን ይሁን።
እና ግራ እግሬና ጎኔን ያመኝ ነበረ። ኩላሊቴን ስቀመጥ ይጠዘጥዘኝ ነበረ። ቅድም ራሱ ስዘመር ግማሽ ራሴን እንዲያካፍሎ ያመመኝ ይዤ ነበረ ስዘምር የነበረው። አሁን እዚህ ጋር ያው እጄን አውጥቼ ስመጣ ያው ፈውስ አግኝቻለሁ። አሁን ምንም ስሜት የለው። ይሄ እግሬ ተረከዝ ሁሉ ያቃጥለኝ ነበረ መቆም።
በደንብ አየሽው?
አዎ።
ምንም የለም።
የለም።
እስቲ ክብር ለኢየሱስ፣ ክብር ለንጉሱ። እዛ እሺ፣ እሷን።
በመጀመሪያ እግዚአብሔር ይባረክ። ከሰኔ 23 ጀምሮ ያመኝ ነበር እና የሚያመኝ allergic ነው ተባልኩኝ እና ምንም ብታክመውም ሌላ ነገር የለም ግን allergic ነው። ነገር ግን የሚያቃጥል ነገር ደግሞ አለ ከ allergic ኩ ሌላ። አሁን ቁጭ ብዬ ራሱ እግሬን ያቃጥለኝ ነበር፣ እጄን፣ የተለያዩ ቦታዎች ያቃጥሉኝ ነበር እና እዚህ አሁን ስመጣ ያው ሲጸለይልኝ ልክ እንደ electric shock አይነት በሰውነቴ ተሰማኝ።
ተሰማሽ? ያ መንፈስ ቅዱስ ነው።
እግዚአብሔር እንደፈወሰኝ። ክብር ለጌታ ይሁን። አመሰግናለሁ።
እስቲ አሁን ድሮ ማድረግ የማትችይውን ነገር አድርጊ።
ድሮ ማላደርገው ነገር የለም። የማይታይ ነገር ነው እኔ ውስጥ ያለው፣ ደሜ ጋር ነው ግንኙነቱ። ስለዚህ ምንም የሚያቅተኝ ነገር የለም። በእርግጥ ማሳከክ፣ ሰውነቴ ማሳበጥ በቃ ልነግራችሁ የማልችለው አይነት ነገር ነው እና ሰዓት እየቀያየረ ነው የሚያመኝ። እንደዚህ ለሰው ስታይ ደህና ነኝ። ነገር ግን እኔና እግዚአብሔር ነው የምናውቀው።
ክብር ለኢየሱስ ይሁን። ጌታ ነካሽ።
አሜን።
በኃይሉ በመንፈሱ ስሙ ይባረክ ለዘላለም።
አሜን። አሜን። አሜን።
እሺ፣ ሌላ ማን ነው? የኔ እህት።
እግዚአብሔር ይመስገን። ስመጣ እንደዚህ ልቤን እፍን አድርጎኝ ነበረ። ገና እርሶ ለኳየሮቹ እየጸለዩ ያሉ በተቀመጥኩበት ቦታ ሰውነቴን ውርር አደረገኝ። አሁን እዚህ ጋር በሚያማችሁ ቦታ ላይ እጃችሁን ጸልዩ ሲባል ገና ጸልየው ሳይጨርሱ ነው የወደኩት። በኢየሱስ አሁን ምንም የለም።
እስቲ በደንብ ተንፍሺ። የክብር መንፈስ በላዋ ላይ ሲወርድ አይቻለሁኝ። እሺ፣ እዛስ እሳቸው?
አዎ፣ እኔ እግዚአብሔር ይመስገን ትንሽ ጨጓራዬ ያቃጥለኛል። ብዙ ዘመን ነው ከኔ ያለው ጨጓራው በጣም ያመኝ ነበር። አሁን በእውነቱ ቅድም እንደመጣሁ ልጆቹ ሲጸልዩ ምን በቃ ውስጤ በጣም ተደስቼ እስካሁን ድረስ በውስጤ በጣም ደስታ ላይ ነው ያለሁት እና መልካም ነው። እግዚአብሔር ክብር ለሱ ይሁን። እግዚአብሔር መልካም ይውሰደው።
አሁን ምን ይሰማዎታል?
መልካም ደስታ ነው የሚሰማኝ።
ደስታ። ሃሌሉያ! ክብር ለጌታ ለኢየሱስ። ፈውስ ደስታን ያመጣል። ጌታ ይባረክ። የመሰከራችሁ መሄድ ትችላላችሁ። አንቺስ?
እሺ፣ እግዚአብሔር ይመስገን። እኔ እንኳን የዛሬ 7 ዓመት አካባቢ ነው ልወልድ 3 ቀን ባኞ ቤት ወድቄ ነበረ እና አልትራሳውንድም ሁሉም ነገር ተነስቼ የዲስክ መንሸራተት ነው ተብዬ ነበር። ግን ከትናንትና ጀምሮ እጄን እዚህ እያደረኩ ነበር። ተፈውሻለሁ። ጌታ ዳን። በጣም እቸገር ነበር። አሁን ግን በጣም ደህና ነኝ፣ እግዚአብሔር ይመስገን። በጣም ይሄ part ጌታ ሆይ ገና በዚህ እድሜ ልበላሽ ነው ብዬ በጣም ስፖርት እሰራለሁ። ምንም ሊሻለኝ አልቻለም። አሁን ግን የለም ይሄ part በጣም
አሁን ምንም የለም። እስቲ ወደዛ ሮጥ ሮጥ በይና እዩ። ክብር ለጌታ፣ ክብር ለኢየሱስ፣ ክብር ለኢየሱስ። የኔ እናት።
ክብር ለጌታ ይሁን።
አሜን።
ክብር ለመንፈስ ቅዱስ ይሁን። ራሴን ከመኝታ ነው ተነስቼ የመጣሁትና ራሴን ነው በጣም የሚያመኝ የነበረው። በዚህ ያቃጥለኛል እና እዚህ አካባቢ ብልጭ የሚልብኝ ነገር አለ። ብዙ ጊዜ በቃ ጌታ ሆይ አይምሮን አትውሰድብኝ እያልኩ በጣም እጸልያለሁ። በጣም ያስቸግረኛል እና ደህና ነኝ። ከገባው ጊዜ ጀምሮ ነው ፈውሴን የተቀበልኩት። ክብር ለኢየሱስ ይሁን።
አሜን አሜን።
ክብር ለመንፈስ ቅዱስ።
አሁን ተፈወስሽ።
ደህና ነኝ፣ እግዚአብሔር ይመስገን።
እግዚአብሔር ይባረክ።
አሜን።
ክብር ለጌታ ለኢየሱስ ክርስቶስ እንስጠው። የማሽተት ችግር ያለበት ሰው አለ? የ sinus ችግር ያለው እጁን ያሳየኝ። ማሽተት ችግር ያለው። እሺ፣ ወደዚህ ና እስቲ። ውስጥ እግሩን የሚያቃጥለው ሰው አለ? ውስጥ እግሩን የሚያቃጥለው ሰው ወደዚህ ይምጣ። እግዚአብሔር ይባረክ። ክብር ለእግዚአብሔር ይሁን። እሺ፣ የሚያማችሁ ላይ እጃችሁን አድርጉ። እጆቻችን ዘርግተን አብረን እንጸልያለን ለወገኖቻችን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ስልጣን የ sinus በሽታ በአሁኑ ሰዓት የተነቀለ ነው። በኢየሱስ ስም ይነቀል። በኢየሱስ ስም ይነቀል። ጌታ ስለነቀልከው እናመሰግንሃል። እስቲ አሁን ተንፍሱና እዩት። እስቲ ተንፍስና እዩ። ማሽተት ነው የማትችለው? ምንም አይነት ሽታ አታሸትም? እሺ ጸልያለን። ሽቶ ያለው ሰው አለ? እህቶች ሽቶ አላችሁ? እንዋሳችሁ አንጨርስባችሁ። እሺ እና እስቲ ወደዚህ እና በዛ በኩል ና። የእርሶስ ምንድን ነው? እንደዛው ነው ማሽተታችን ነው። እሺ ወደዚህ ይምጡ። አንተም ና። ምንም አይነት ሽታ አታሸትም? መጥፎም ጥሩም። አዎ። እጆቻችን ዘርጉ። በጌታ በኢየሱስ ክርስቶስ ስም እንደገና ማሽተት ይመለስለት። በኢየሱስ ክርስቶስ ስም ስልጣን፣ በኢየሱስ ስም ያሽትት። አሜን። በእጁ ላይ አድርግለት። ከፈተ።
ትንሽ። Taste ኡ አለ፣ ሽታው አለ፣ አለ በጣም። እስቲ ክብር ለጌታ ለኢየሱስ። እስቲ ጠጋ አድርገን እንዴት ነው? እየሸተተኝ ነው ነው የሚለው። ጌታ ይባርክ።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ፣
ሃሌሉያ። በጌታ በኢየሱስ ክርስቶስ ስም ይህ አፍንጫ ጌታ ሽታ ይመለስለት።
አሜን።
በጌታ በኢየሱስ ስም።
አሜን፣ አሜን።
እስቲ አሽት እንትን አድርግለት እጁ ላይ።
ሃሌሉያ። አለ፣ አለ።
ይሸታል?
ሽታ አለ።
ሸተተ?
ወደ normal እንትኑ አልተመለሰም እንጂ ይሸታል፣ ይሰነፍጠኛል። ሃሌሉያ፣ ሃሌሉያ።
እስቲ ክብር ለጌታ ለኢየሱስ፣ ክብር ለንጉሱ።
ክብር ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ።
በጌታ በኢየሱስ ስም ይህ ሽታ ይመለስለት፣ በኢየሱስ ስም ይመለስ። እስቲ ሽቶሽ አለቀ።
የለም፣ አልሸተም።
አይሸትም። በጌታ በኢየሱስ ክርስቶስ ስም ያሽት። በናዝሬቱ በኢየሱስ እጆቻችን ዘርጉ፣ አብረን እንጸልይ። በኢየሱስ ክርስቶስ ስም ሽታ ወደ ራሱ ይመለስ፣ አፍንጫው ያሽትት፣ በኢየሱስ ስም ያሽትት። እስቲ አሁን ሞክረው።
ትንሽ ሸተ።
ይሸትሃል?
ትንሽ አለ፣ ይሸታል።
ሸተተኝ ነው የሚለው። ክብር ለኢየሱስ ይሁን። እግዚአብሔር ይባርክ። እግዚአብሔርን እጅግ አድርገን እናመሰግናለን። ክብር ሁሉ ለስሙ ይሁን። እግዚአብሔር ታምረኛ አምላክ ነው። እግዚአብሔር ምሕረቱ ቸርነቱ ብዙ ነው። ያው ምሽት ስለሆነ አጭር ነገር ነው ከእናንተ ጋር የምካፈለው እና በመጨረሻ ላይ ለመንፈስ ቅዱስ ሙላት ጸልያለሁ ባላችሁበት ስፍራ። እግዚአብሔር የተመሰገነ ይሁን። በማርቆስ 10:46 ላይ እንደዚህ የሚል ቃል አለ። ወደ ኢያሪኮ መጡ። ከደቀ መዛሙርቱ ከብዙ ሕዝብ ጋር ኢያሪኮ ሲወጣ የጤሜዎስ ልጅ ዕውሩ በርጤሜዎስ እየለመነ በመንገድ ዳር ተቀምጦ ነበር። የናዝሬቱ ኢየሱስ እንደሆነ በሰማ ጊዜ የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ይጮህ ጀመር። ብዙዎችም ዝም በል እንዲል ገሰጹት። እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። ኢየሱስም ቆመና ጥሩት አለ። ዕውሩንም አይዞህ ተነስ ይጠራሃል ብለው ጠሩት። እርሱም እየዘለለ ተነስቶ ልብሱን ጥሎ ወደ ኢየሱስ መጣ። ኢየሱስም መልሶ ምን ላድርግልህ ትወዳለህ አለው። ዕውሩም መምህር ሆይ አይ ዘንድ አለ። ኢየሱስም ሂድ፣ እምነትህ አድኖሃል አለው። ወዲያውም አየ፣ በመንገዱም ሄደ ይላል። እስቲ ጌታ እንዲያስተምረን ራሶቻችን ዝቅ አድርገን መንፈስ ቅዱስን ጠይቀው። እውነተኛ የሆንከው አስተማሪ መንፈስ ቅዱስ ዛሬ በእኔ በባሪያህ ውስጥ በአንደበቴ እንድትናገር፣ በአእምሮዬ እንድታስብ፣ ለሕዝብ የሚሆን አንድ ቃል እንድትሰጥ በኢየሱስ ክርስቶስ ስም ለምናል። ቃሉን ላከ ፈወሳቸው ተብሎ እንደተጻፈ ፈውስህ በብዙ መንገድ ይመጣልና በቃልህ ደግሞ ፈውሰን። የጠላት ኃይላት፣ የዲያብሎስ ስልጣናት፣ የጠማምነት መንፈስ ሁሉ በኢየሱስ ስም የታሰረ ይሁን። አዚምን የሚያመጣ፣ አእምሮን የሚበታትን፣ ልብን የሚከፍል ፍጹም የሆነ የጨለማው አሰራር በሙሉ በኢየሱስ ክርስቶስ ስም ተጠቅልሎ ወደ ጥልቁ ይውረድ። የእግዚአብሔር መንፈስ ባለበት በዚያ አርነት አለ። በፍጹም ነፃነት ቃልህን ለመስማት እንድንችል እርዳን። የጥበብንና የመገለጥን መንፈስ ስጠን በኢየሱስ ስም። ጌታ ኢየሱስ ክርስቶስ ወደ ኢያሪኮ በመጣ ጊዜ ከደቀ መዛሙርቱና ከብዙ ሰዎች እንደምታውቁት ጌታ ሲንቀሳቀስ ብዙ ሕዝብ ነው የሚከተለው።
10,000 ሰው፣ 20,000 ሰው እንደዚህ ነው። ምክንያቱም ጌታ የሕይወት ቃል አለው። ጌታ ይፈውሳል። ጌታ ያበላል። ጌታ ሁሉን ነገር ለሰው የሚያስፈልገውን ነገር ሁሉ ያሟላል። እዚህ እንደዚህ አይነት ሰው አግኝቶ ማን ይለቃል? የሚያበላ፣ የሚፈውስ፣ የሕይወት ቃል የሚሰጥ፣ ለነፍስም ለስጋም የሚሆን ጌታ ካለ ማን ከሱ ይለያል? ስለዚህ ብዙዎች ከሱ ጋር አብረው ሲሄዱ በርጤሜዎስ እውር ነው። እንደ ወትሮው እንደ ማንኛውም ቀን በየጊዜው በመንገድ ላይ ቆሞ፣ ሰዎች በሚተላለፉበት መንገድ ላይ ቆሞ ይለምናል። የሚለምነው ምንድን ነው? ገንዘብ። ገንዘብ ስጡኝ ይላል፣ ምግብ ስጡኝ ይላል። ምክንያቱም የእውር life በጣም ከባድ ነው። በተለይም በድሮ። በአሁኑ እንኳን ይማራሉ፣ እንደ ማንኛውም ሰው ይሰራሉ፣ ገንዘብ ያገኛሉ፣ ብዙ ነገር አለው። በዛን ጊዜ ግን እውር ተስፋው አንድ ነገር ብቻ ነው፣ መለመን። ለምግብ ይለምናል፣ ለመጠጥ ይለምናል፣ ልብሱን ለመልበስ ይለምናል፣ መንገድ ለማቋረጥ ይለምናል። ለሚያደርገው ነገር ሁሉ ለምኖ ነው የሚያደርገው። ምክንያቱም ዓይን የለውም። የበርጤሜዎስን ሁኔታ ተመልከቱ። በጨለማ ውስጥ ነው ያለው። በሚያሳዝን ሁኔታ ውስጥ ነው ያለው። ተስፋ የለውም። እውርን የሚያበራ ደግሞ የለም በዛን ጊዜ ከጌታ በቀር። ስለዚህ የሰዎች ኮቴ ሲሰማ፣ የብዙ ሕዝብ ኮቴ ሲሰማ፣ ማን ነው የሚያልፈው በዚህ? የናዝሬቱ ኢየሱስ አሉት። ሲሉት ይሄማ እድሌ ነው አለ። ወገኖቼ፣ በሕይወታችን እኮ የሚያጋጥመን እድል አለ። አንዳንድ ጊዜ አናውቀውም፣ ዝም ብለን እናሳልፈዋለን እንጂ። አንዳንድ ጊዜ ለሕይወታችን በረከት የሚሆን ሰው እናገኛለን። አንዳንድ ጊዜ ሁኔታዎች በተለያየ መንገድ ይገጥሙናል። ነገር ግን እነዛን ሳናስተውላቸው ከቀረን ያልፉናል። እሱ ይህችን ጊዜ መጠቀም አለብኝ አለ። ይሄ ጊዜ ለኔ ሊያልፈኝ አይገባም አለ። ስለዚህ ምን አለ? የዳዊት ልጅ ሆይ ማረኝ እያለ መጮህ ጀመረ። ሲጮህ እዛ ያሉ ሰዎች ዝም በል፣ አንተ እውር ነህ፣ አንተ ለማኝ ነህ፣ ማን ይቆምልሃል? አሁን አንተን ማን ይሰማሃል? ዝም በል እያሉ ሲገስጹት ነበር እንዳይጮህ። እሱ ግን ምን አደረገ? አብዝቶ ጮኸ ይላል። አብዝቶ ጮኸ። ወደ ጌታ ስንመጣ ወገኖቼ አብዝተን መጮህ አለብን። እንዳንጮህ የሚከላከሉ ብዙ ነገሮች አሉ። ሰይጣን ብዙ ጊዜ ወደ ጸሎት ስንመጣ ምናልባት የተወሰነ ጊዜ ጸልየን ጸልየን ካልተሰማን ወይም ደግሞ ካልተመለሰልን፣ ዝም ብለህ ነው እኮ የምትደክመው አንተ፣ እንዲሁ ዝም ብለህ ትጮኻለህ፣ ማን ይሰማሃል? ጸሎትህን አቁም ይለናል። ሰዎችም አንተ ኢየሱስ ኢየሱስ እያልክ ከሰው በኋላ ቀረህ፣ ምንም ነገር ላታገኝ፣ ዝም በል እባክህ ይሏል። ዝም የሚያሰኘን ነገር ብዙ ነው በዙሪያችን። እኛ ግን ምንድን ነው ማድረግ ያለብን? በጌታ ላይ ታምነን አብዝተን መጮህ ነው ያለብን። አብዝተን መጮህ። ከእርሱ ወዴት ይኬዳል? ማን አለ? ማን ሊረዳ ይችላል? ስለዚህ አብዝቶ ጮኸ ይላል። ይችን ጊዜ ማሳለፍ አልፈልግም። እና ጌታ ግን አንዳንድ ጊዜ ዝም ይላል ወገኖች፣ ዝም ይላል። ከነዓናዊቷ ሴትዮ ታውቃላችሁ፣ ልጄን ፈውስልኝ እያለች ከኋላ ስትጮህ፣ በቃ ሐዋርያቶቹ እየጮኸችብን እኮ ነው፣ እባክህ አሰናብታት ሲሉ ዝም አለ፣ ዝም አለ። ደግሞ ሲመልስ ደግሞ የመለሰው መልስ ደግሞ ተስፋ የሚያስቆርጥ ነው። እንጀራን ለቡችሎች መጣል አይገባም አለ። ቡችላ ነሽ አላት። እንደገና ደግሞ እኔ ለእስራኤል ቤት ካልሆነ በስተቀር ለከነዓናውያን ለአሕዛብ አልተጠራሁም አለ። ግን እሷ ተስፋ አልቆረጠችም። አሁንም አብዝታ መጮህ ጀመረች። ትከተላለች፣ ትጮኻለች። ይሄ ነው እግዚአብሔር። ታውቃላችሁ ምን አይነት ሰው እንደሚፈልግ? ኃይለኛ aggressive ሰው ይፈልጋል እግዚአብሔር። እንደ ያዕቆብ ካልባረከኝ አልለቅህም፣ በቃ ይሄን ነው የምፈልገው እኔ፣ ይሄንን ካልሰጠኝ አልለቅህም። እንደዚህ አይነት ሰዎች ጌታን ይማርካሉ። ጌታ የሚፈልገው እንደዚህ አይነት ሰዎች ነው። ማንም የተጠማ ቢኖር ይምጣና ይጠጣ ያለበት ምክንያት ምንድን ነው? ጥማት ማለት ሰው፣ እኔ አሁን ከበረሃ ውሃ ተጠምቼ ብመጣ ወርቅ ቢያፈሱልኝ፣ ብር ቢያፈሱልኝ፣ ስም ቢሰጡኝ፣ ምን ቢሉኝ ምን ያደርግልኛል? እኔ የምፈልገው የተጠማሁት ውሃ ነው። ያን ውሃ እስከማገኝ ድረስ ምንም አላርፍም። ምክንያቱም ጥም ይዞኛል። እንዲሁ አንድ ሰው ከእግዚአብሔር የሚፈልገው ነገር ካለ ሙጭጭ ማለት አለበት። ጌታ ስለ አመፀኛው ዳኛና ስለዛች መበለት እየመጣች ፍረድልኝ እያለች ስለምትለው ተናገረ አይደለም? ጠዋት ማታ እየመጣች ፍረድልኝ ትለዋለች፣ ፍረድልኝ ትለዋለች። ምንም ሰውን ባላፈር እግዚአብሔርን ባልፈራ እቺ ሴት አደከመችኝ በየጊዜው እየመጣች፣ ስለዚህ ፈርድላታለሁ አለ። እግዚአብሔር ለሚወዱት ማየቱን ያህል። ስለዚህ ዛሬ ተስፋ ያቆረጣችሁ አላችሁ። ጸሎታችሁ አልተሰማም፣ ጌታ ጸሎቴን አይሰማም ብላችሁ ጸሎትም ያቆማችሁ እንኳን አላችሁ። እመክራችኋለሁ፣ ተመለሱ፣ ጸልዩ። እግዚአብሔር ጸሎትን ይሰማል። ወደ እኔ ጩህ እኔም እመልሳለሁ ያለ ጌታ በምንም አይነት መስማቱ አይቀርም። የእስራኤል ልጆች ለ400 ዓመት ይጮሁ ነበር። ነገር ግን እንዳልሰማ ዝም አለ። ጊዜው ሲደርስ ግን ከዙፋኑ ላይ ወረደ። የሕዝቤን ጩኸት ሰማሁ፣ መከራቸውንም አየሁ፣ ላድናቸውም ወረድኩ አለ። ስለዚህ ዛሬ የደከማችሁ፣ በቃ እግዚአብሔር አይሰማኝም ያላችሁ፣ ተስፋ የቆረጣችሁ ሰዎች ልምከራችሁ፣ ተመለሱና ጩኸታችሁን ቀጥሉ። ወደ እኔ ጩህ እኔም እመልሳለሁ ብሏል። ይመልስላችኋል። ሲመልስላችሁ ደግሞ በጣም ነው የሚያስደንቃችሁ። ጌታ ሆይ፣ እኔ እኮ ይህን ብቻ አይደለም፣ እኔ ይህን እኮ አይደለም የጠየኩት፣ አበዛኸው እስከምንል ድረስ ደራርቦ ደራርቦ ነው የሚመልሰው። እኔ በሕይወቴም አይቼዋለሁ፣ በሰዎችም ሕይወት አይቻለሁ። ስለዚህ በርጤሜዎስ አላቆመም። አልፎት እየሄደ እያየ ግን አላቆመም። ጌታም ካለፈው በኋላ አንዳንድ ጊዜ ሰዎችን ይፈትናል። እስቲ የቱን ያህል ነው ፍላጎታቸው? ጾም ምን እንደሆነ ታውቃላችሁ? በጸሎት ላይ ጾም እኮ የሚያሳየው ምንድን ነው? በውስጣችን በቃ በጣም መፈለጋችንን ነው የሚያሳየው። ውስጣችን በቃ ለዛ ነገር በጣም በጣም መጠማቱን፣ መፈለጉን፣ ያን ነገር ካላገኘሁ ብሎ እንትን ማለቱን ነው። አሁን ሰዎች ለምሳሌ ሲያዝኑ፣ ዘመድ ሲሞትባቸው ምግብ አያስበላቸው፣ ምግብ አይፈልጉም፣ ትዝም አይላቸው፣ መብላትም አይፈልጉም። ውስጣቸው አዝነዋል። እና ጾም ምንድን ነው? በቃ serious መሆናችንን በዛ ነገር የሚያሳየን። አንዳንዴ ብሞትም ልሙት የሚሉ አሉ። ካልባረከኝ አልለቅህም። እንደዚህ አይነት ሰዎች ጌታን ሳያገኙ በምንም አይነት አይቀሩም። ስለዚህ በርጤሜዎስ ምን አለ? የዳዊት ልጅ ሆይ ማረኝ እያለ፣ ማረኝ እያለ ዝም በል ቢሉትም ምንም ቢሉት እንዲያውም አባሰበት፣ አብዝቶ ይላል። ይህ ነው፣ አብዝተን ነው መጮህ ያለብን። ከዛ በኋላ ጌታ ቆመለት። ሲቆም ሰው ሁሉ ቆመ? አልቆመም። ህዝቡ ሁሉ በሙሉ ቆመ። ፊቱን ዘወር አድርጎ በርጤሜዎስን ሲያይ ያ ሁሉ ሰው ዓይን ወዴት ሆነ? ወደ በርጤሜዎስ። ለምን? ጌታ አይቶታል። ወገኖች፣ ዛሬ ሰው እንዲያያችሁ ትፈልጋላችሁ? አትድከሙ። ሰው ቢያያችሁ ምንም አያደርግላችሁ። ጌታ ያያችሁ። ጌታ ሲያያችሁ ሰው ሁሉ ያያችሁ። እንዲህ ብሎ ቆም ብሎ ሲያይ የሰው ሁሉ ዓይን ወደ በርጤሜዎስ ሆነ። ከዛም በኋላ ጥሩት ሲል እነዛው ሰዎች ዝም በል አንተ እውር፣ ማንም አይሰማ ምን እያሉ discourage ሲያደርጉት የነበሩት ተመልሰው አይዞ ይጠራሃል፣ ተነስ፣ ሀሳባቸውን ባንዴ ቀየሩ። አይዞ ተነስ ይጠራሃል። ያን ጊዜ በርጤሜዎስ ልብሱን ጣለው። የለበሰው ልብስ መታወቂያ ነበር በዘመኑ። በዚህ ጊዜ አሁን የሽልምልሜ የሆነ በትር ይይዛሉ ዓይነ ስውሮች፣ መታወቂያቸው ነው። እንደሱ ያለውን ልብስ እንጨት ይዘው ያዩ ሰዎች እጃቸውን ይዘው ያሻግሯቸዋል፣ ይረዷቸዋል። በዛ ዘመን ደግሞ የሚለበስ ልብስ ነበር እውሮች የሚለብሱት፣ የተለየ ቀለም ያለው።
ያንን ሲጥል ካሁን በኋላ በቃ እውርነቴ አበቃ ማለቱ ነው። የእምነት ሰው ነው። ጥሎ ዘለለ ይላል። ደግሞ ፊቱ ምን እንዳለ እንኳን አያውቅም። ግን እየዘለለ እየዘለለ በጌታ ፊት ቆመ። ምን አደርግልህ ዘንድ ትወዳለህ? አይገርማችሁም? ጌታ እንደው በቃ የሰውን ፈቃድ አይነካም። ስለዚህ ጌታ ሳይጠይቃችሁ ፈቃዳችሁን ሳያውቅ ምንም ነገር አያደርግላችሁ። አንዳንድ ጊዜ ሰዎች ምን ይላሉ? እግዚአብሔር ያውቃል እንግዲህ እንደፈለገ ምናምን ይላሉ። አይደለም። እግዚአብሔር እኔና እናንተ specifically የምንፈልገውን ነገር ይሄን እፈልጋለሁ ብለን እንድንነግረው ይፈልጋል። አንድ ጊዜ ፓስተር ጆን እኔ ብዙ ጊዜ እሰማቸዋለሁኝ፣ ምክንያቱም ከእሳቸው ብዙ ተምሬያለሁ። ገና አገልግሎት ስጀምር በድንኳን ነው የጀመርኩት አሉና በእግሬ ነበር የሚሄደውና ጌታን እባክህ ብስክሌት ስጠኝ ጌታ እያልኩ ጸልያለሁ አሉ። ስጸልይ ስጸልይ ምንም ብስክሌቱ አይመጣም። አንድ ቀን እንደው ምርር ብዬ እንደው ጌታ ሆይ ለእኔ አንድ ብስክሌት አጣ ስል ብዬ ስጠይቀው ምን አይነት ብስክሌት እንደምትፈልግ እኮ አልነገርከኝም አለ። ከዛ በኋላ ምን አይነት እንደሆነች ማንን እየሰራት እንደሆነች ምናምን ብዬ በደንብ አድርጌ ስናገር በ5 ቀን ውስጥ መጣች። ስለዚህ እግዚአብሔር specific ሆነን እንድንጠይቀው ይፈልጋል። ምንድን ነው የምትፈልገው? ምን አረግልህ ዘንድ? እውር መሆኑን ያውቃል እኮ፣ አያውቅም እንዴ? ያውቃል። ነገር ግን ምን አደርግልህ ዘንድ ትወዳለህ? አያችሁ፣ ጌታ ሁሉን ነገር ምን ያህል ቢወደን ሁሉን ነገር ሊያደርግልን ቢፈልግም ግን ከፈቃዳችን ውጪ ምንም ነገር አያደርግም። ለሰዎች ልጆች የሰጠው አንድ ነገር የማይነካባቸው መልሶ ፈቃድ ነው። ፈቃዳችን እግዚአብሔር ያከብራል። የሚወድ ቢኖር ምን ይበል? ይከተለኝ። እግዚአብሔርማ እኮ የዓለምን ሕዝብ እንደ መውደዱና እንደ መፍቀሩ ሰማያትን ቀደድ አድርጎ በዙፋኑ ላይ ተቀምጦ፣ በሚያስፈራው ዙፋኑ ላይ ተቀምጦ የዓለምን ሕዝብ እያየ እናንተ አትስተካከሉም ቢል ሁሉ ሰው በሰልፍ ይገባል አይደል እንዴ? ራሱን ደብቆ ግን የሚወድ ቢኖር ይከተለኛል። ምክንያቱም ፍቅር ግዴታ የለውም። በፍቅር ውስጥ ግዴታ የለም። ፍቅር ሁልጊዜ በውዴታ ነው፣ በፍላጎት። በፍቅር ግዴታ የለም። እግዚአብሔር በጣም ስለሚወደን በቃ የእኛን ፈቃድ respect ያደርጋል ወይም ይጠብቃል ወይም በጣም ይጠነቀቃል። ስለዚህ ምን አደርግልህ ዘንድ ትወዳለህ? አይ ዘንድ አለ። አይ ዘንድ። ዛሬ የሁላችን ጸሎት ይሄ ቢሆን፣ ምክንያቱም እይታ ብዙ አይነት ነው። በስጋ የምናየው ነገር ሳይሆን መንፈሳዊ እይታ አለ። ጠዋት እንደነገርኳችሁ የእስራኤል ልጆች ግብፅን ሰልለው ከመጡ፣ ማለት ከነዓንን ሰልለው ከመጡ በኋላ ያዩበት ዓይን የተለያየ ነበር። ሁለቱም ኢያሱና ካሌብ ያዩት በጌታ ዓይን ነው። ሌሎቹ ደግሞ ያዩት በምንድን ነው? በስጋ ዓይን ነው። ነገሮችን በእግዚአብሔር ዓይን ካላየን በስተቀር ግራ ነው የሚያጋቡን፣ ተስፋ ነው የሚያስቆርጡን፣ እምነታችንን ነው የሚያስክዱን። ግን ሁል ጊዜ በእግዚአብሔር ዓይን ማየት አለብን። እግዚአብሔር እንደሚያይ ነገሮችን ማየት። እነዚህ ሁለቱ ግን እግዚአብሔር እንዳየ ነው ያዩት። እግዚአብሔር ምንድን ነው ያየው? ለእስራኤል ልጆች ከነዓንን ሲወርሱ፣ የከነዓን ባለቤት ሲሆኑ፣ ማርና ወተት ሲበሉ ሲጠጡ፣ ደስ ሲሰኙ ይህንን ነው ያየው። ኢያሱና ካሌብ ይህንን አዩ። ሌሎቹ ግን በስጋ ዓይናቸው አዩ። ተመልከቱ፣ በመጽሐፍ ቅዱስ ታሪክ ውስጥ ስትመለከቱ በሙሉ በድል የተመላለሱ ሰዎች ሁሉ እይታቸው እንደ እግዚአብሔር ነው። ዳዊት ጎልያድን ለመግጠም በመጣ ጊዜ ሳኦልና የሳኦል ሰራዊት በሙሉ ጎልያድን ያዩት በስጋ ዓይናቸው ስለሆነ አስፈሪ ነው፣ ትልቅ ነው፣ ከልጅነቱ ጀምሮ ጦረኛ ነው። በቃ የሱን ታሪክ አጥንተው በቃ ፈርተውት ይንቀጠቀጣሉ። ብላቴናው ዳዊት ሲመጣ ግን ሲያየው በማን ዓይን ነው ያየው? በእግዚአብሔር ዓይን። ትልቅ መሆኑን አትየዋል።
ከእግዚአብሔር ጋር እኮ ቃል ኪዳን የለውም። ያልተገረዘ ፊልስጤማዊ ነው። እኔ ቃል ኪዳን አለኝ፣ እግዚአብሔር ከእኔ ጋራ ነው። እኔን ሳይሆን ትልቁን እግዚአብሔርን በራሴ ውስጥ አያለሁ፣ እኔ እመታዋለሁ አለ። ሳኦል ግን አንተ እኮ ትንሽ ነህ፣ ብላቴና ነህ፣ ይሄ እኮ ከልጅነቱ ጀምሮ ብሎ የእሱን ታሪክ ያጠናውን በሙሉ ይነግረዋል። እና በእግዚአብሔር እይታ ማየት ነገሮችን፣ ችግሮችን ስናይ እንዴት ነው የምናየው? በሽታን ስናይ እንዴት ነው የምናየው? ሰዎችን ስናይ እንዴት ነው የምናየው? እግዚአብሔር እንደሚያያቸው ማየት አለብን። ነገሮችን እግዚአብሔር እንደሚያያቸው ስናይ አሸናፊዎች እንሆናለን። በድል እንመላለሳለን። ምክንያቱም እግዚአብሔር እንደሚያይ ነው የምናየው። ያየሁትን አይተሃልና መልካም አይተሃል ነው የሚለው። ሰይጣን ደግሞ በተቻለ መጠን የሚያሳየን ራሳችንን፣ ድካማችንን የሚያሳየን፣ በቃ አቀበት የሚያሳየን፣ ከባድ ነገር፣ ችግር እንደዚህ ነው የሚያሳየን። እኛ ግን ለእኛ ያየልን ነገር አለ። እኔ ላንተ ላንቺ የማስበውን ሀሳብ አውቃለሁ አለ። ያቺ ለእኛ እኮ ያለው ሀሳብ እኛ አይደለን የምናውቀው፣ እግዚአብሔር ነው የሚያውቀው። እግዚአብሔር ነው የሚያውቀው። ስለዚህ እግዚአብሔር ሲያውቅ ደግሞ ምን አይነት ሀሳብ ነው? ግራ የሚያጋባ ሀሳብ አይደለም፣ የሰላም ሀሳብ። ይህ ሰላም የሚለው በዕብራይስጥ ሸሎም ማለት ነው። ሸሎም ማለት ፍጹም የሆነ ጤንነት፣ ፍጹም የሆነ ብልጽግና፣ መሳካት፣ መከናወን፣ ምንም ነገር የተሰበረና የጠፋ ነገር ሳይኖር ማለት ነው። ሸሎም ማለት ነው። ለአንተ፣ ለአንቺ፣ ለእርስዎ፣ ለእኔ እግዚአብሔር የሚያስበው ይሄ ነው። በቃ ለምን አንድ መልካም አባት ለልጆቹ እንዴት ያስባል? አንዳንዴ ገና ሳይወለዱ በፊት አስቀድሞ ገንዘብ ያስቀምጥላቸዋል ባንክ፣ አልጋ ይገዛል ሳይወለዱ በእርግዝናቸው። ከተወለዱ በኋላ ጥሩ ትምህርት ቤት ያስተምራቸዋል። ያለውን ነገር ሁሉ ለነሱ ይሰጣል። መልካም አባት ነው። መልካም ነገር ያስባል። ለልጆቹ የሚያስበውን እነሱ አያውቁም ምን እንደሚያስብላቸው ትልቅ እስከሚሆኑ ድረስ። አባትየው ግን ሁሉን ነገር ያስብላቸዋል። እና ጌታ ሲናገር እናንተ ክፉዎች ሆናችሁ ለልጆቻችሁ መልካም ሀሳብ ማሰብ ከቻላችሁ የሰማይ አባት የቱን ያህል አብልጦ መንፈስ ቅዱስን ይሰጣችኋል። ምክንያቱም ከመንፈስ ቅዱስ የሚበልጥ ትልቅ ነገር ስለሌለ ነው። አባታችን ያስብልናል። በጣም ነው የሚያስብልን፣ ይወደናል። በፍቅር ነው የሚወደን። ወገኖቼ እግዚአብሔር እኛን እንዴት እንደሚወድ ካወቅን ዘመናችን ሁሉ የድል ዘመን ይሆናል። ምክንያቱም ባለስልጣን የሆነ የባለስልጣን ልጅ አንገቱን ቀና አድርጎ አባቴ እኮ ገዢ ነው፣ አባቴ እኮ ንጉሥ ነው ብሎ እንደሚሄድ፣ ምንም የሚፈራውን የሚያስፈራው ነገር እንደሌለ፣ እንዲሁ ደግሞ እኛ በእግዚአብሔር በአምላካችን ተጓደን ቀና ብለን ደስ እያለን የምንመላለስ ሰዎች እንሆናለን። እግዚአብሔር ታምራትን ያደርጋል፣ ታምራት ካስፈለገ። ስለዚህ በመጀመሪያ በእግዚአብሔር መወደዳችን፣ እግዚአብሔር እንደ ዓይኑ ብሌን እንደሚያይ፣ እንደገናም ደግሞ እግዚአብሔር ኤልሻዳይ እንደሆነ። ኤልሻዳይ ማለት ምን እንደሆነ ታውቃላችሁ? ኤልሻዳይ ማለት ሁሉን ቻይ። እንደገና ሌላው ትርጉሙ ምንድን ነው? ለልጆቹ ተአምራትን ሰርቶ የሚፈልጉትን የሚሰጥ ማለት ነው። ለአብርሃም ነው ኤልሻዳይ ነኝ ብሎ ያለው። አትፍራ፣ እኔ ኤልሻዳይ ነኝ ያለው። አብርሃም ኃይለኛ ጥያቄ ነው የጠየቀው። ምንድን ነው የጠየቀው? በ100 ዓመቱ ሚስቱ 90 እያለች ልጅ ስጠኝ አለ። ከባድ ጥያቄ ነው። አርጅቷል። እሷ ደግሞ በልጅነቷም እንኳን መሃን ናት። ልጅ ወልዳ የማትወልድ ሴት ናት። ግን እየዘገየበት ሲሄድ ጌታ ተገለጠለትና አብርሃም ሆይ አትፍራ፣ እኔ ኤልሻዳይ ነኝ፣ ታምራትን ሰርቼ የልብህን መሻት እሰጥሃለሁ። ጌታ በቀደም አንድ ቃል ሰጠኝና ውስጤ ደስ አለው። በቃ ሐሴት አደረግኩ። መዝሙር 34 እንደዚህ ይላል፣ በእግዚአብሔር ደስ ይበልህ የልብህን መሻት ይሰጥሃልና ይላል።
ሃሌሉያ። በተለይም መሻታችን የእግዚአብሔር መሻት ከሆነ ያ ደግሞ በጣም ቀላል ይሆናል። ምክንያቱም አንዳች እንደ ፈቃዱ ብንጸልይ ይሰማናል። እኔ ደግሞ መሻቴ ካሁን በኋላ ምንድን ነው? የእግዚአብሔር ነገር። እኔ ራሴ ምንም የምፈልገው ነገር የለኝም። ጌታ በቃ እጄን በአፌ አስይዞኛል። አንድ የምፈልገው ነገር የለኝም። የእግዚአብሔርን ስራ ብቻ ነው የምፈልገው። ስለዚህ በእግዚአብሔር ደስ ይበልህ፣ የልብህን መሻት ይሰጥሃል ሲለኝ ደስ አለኝ። አባቴ ያደርገዋል። አባቴ ያስብልኛል። አዎ፣ መልካም አባት ነው። ባለፈው ጊዜ ይህችን ነገር ተናግሬ ነበር እና ሁልጊዜ ስለ እግዚአብሔር ታማኝነትና ስለ እግዚአብሔር ፍቅር ሳስብ አንድ ነገር ትዝ ይለኛል። ፓስተር ቶሎሳ አንዴ ደወለና ምን አለኝ? እግዚአብሔር ለሀንፍሬና ለባለቤቱ ጠረጴዛና ወንበር ግዛላቸው ይለኛል። እነሱ ቤት ከገዙ አሁን 2 ዓመት ሆኗቸዋል። ሰው ደግሞ ቤት ሲኖረው በመጀመሪያ ነገር የሚገዛው ጠረጴዛና ወንበር ነው እያልኩ ስከራከር ነበር። እኔ ከምከራከር ምን አለ ብጠይቅ ብዬ ነው አለ። መኪና እየነዳ ነው በስልክ የሚያናግረኝ። እኛ ደግሞ 2 ዓመት ሆኖናል። በእርግጥ ሁሉንም የሚያስፈልገን ነገር ገዝተን ጠረጴዛና ወንበር ብቻ አልገዛንም። Can you imagine? እግዚአብሔር የሰማይና የምድር ንጉሥ የእኛን ጓዳ አይቶ ልጆቼ ጠረጴዛና ወንበር የላቸውም ብሎ ሲያስብልን፣ can you imagine? እግዚአብሔር እኮ መልካም፣ እንደ እግዚአብሔር misunderstand የተደረገ፣ እንደ እግዚአብሔር ያልታወቀ፣ በልጆቹ ያልታወቀ ማንም የለም። እኔ የእግዚአብሔርን ፍቅር በትንሹ ለ30 ሰከንድ ምናልባት ለአንድ ደቂቃ የሚሆን ተለማምጃለሁ። ገና ቤተ ክርስቲያን እንደጀመርን Bible study በየቦታው አለን። ይሄ እየሄድኩኝ እንትን አደርጋለሁ። አምስትም ስድስትም ሆነው ይጠብቁኛል። ሄጄ አስተምራቸዋለሁ። እና አንድ ቦታ ስሄድ አምስት የሚሆኑ ወጣቶች ሰዎች ነበሩ። ትልቆች ናቸው፣ ኧረ ወጣቶች አይባሉም። ግን ለነሱ ስለ እግዚአብሔር ፍቅር፣ ስለ ይቅርታው እንደዚህ ሳወራ አንዲት እህት ምን አለችኝ? እኔ አዲስ አበባ እያለሁ አለች፣ ጌታን በጣም እወዳለሁ፣ አገለግላለሁ፣ በመንፈስ ቅዱስ ተሞልቼ በልሳን እናገራለሁ እና ብዙ ነገር እንደዛ ነበርኩ። አሁን እዚህ ሀገር ስመጣ ቤተ ክርስቲያን የለም፣ ሁሉም ጓደኞቼ ዓለማውያን ናቸው እና ስለዚህ በቃ back አደረግኩኝ፣ ወደኋላ ተመለስኩ። Night club ይዘውኝ ይሄዳሉ፣ መጠጥ እጠጣለሁ፣ ሲጃራ አጨሳለሁ፣ ዝሙቱንም ሁሉንም ነገር አደርጋለሁ። እኔን ይቅር የሚለኝ ይመስልሃል አለችኝ። ነገሩ አንደኛ እኔም አዲስ ክርስቲያን ነበርኩኝ። ትንሽ ነገሩ አስከፋኝ። ግን የእግዚአብሔር ቃል ይላል ይቅር ይቅር እላለሁ ይላል፣ ይቅር በሉ ይላል። በኋላ እዛው ቁጭ ብዬ ነበርና አዎ ይቅር ይልሻል አልኩ ዝም ብዬ እንደው አለ አይደል። ከዛ በቃ እንግዳውና እናጸልይልኝ ስትለኝ ከሶፋው ላይ ብድግ ብዬ አንድ ሁለት እርምጃ ስራመድ የእግዚአብሔር ፍቅር ከሰማይ መጥቶ ውስጤ ገባ። ወገኖቼ ልነግራችሁ አልችልም። እኔ የሚስት ፍቅር አውቃለሁ፣ የልጅ ፍቅር አውቃለሁ፣ የልጅ ልጅ ፍቅር አውቃለሁ፣ የአገር ፍቅር አውቃለሁ። ፍቅር የምትሉትን በሙሉ አውቃለሁ። እንዲህ አይነት ፍቅር እኔ በሕይወቴ አይቼም ሰምቼም አላውቅም። እንባዬ እንዲህ እየወረደ እጄን ጭኜ እህቴ ይወድሻል ይወድሻል ስላት ይሄ ይወድሻል የምለው ቃል ውስጤ የሚሰማኝን ስሜት ሊገልጥልኝ አልቻለም። በዛን ጊዜ ስፓኒሽም እንግሊዝም ጣሊያንም ምንም የዓለምን ቋንቋ አደበላልቄ ባውቅ በዚህ በውስጤ አሁን የሚሰማኝን ፍቅር በአንደበትና በቃል ልገልጠው እንደማልችል ተረዳሁ። ከዛ ጸልዬላት ሄጄ ቁጭ አልኩ። ጌታ ሆይ ይህችን ኃጢአተኛ እንደዚህ ነው የምትወደው? እኔን እንደዚህ ነው የምትወደው? በእውነት ተጎድተሃል አልኩ። ፍቅርህን እኮ ማንም አያውቅልህም። እኛን እንደዚህ እንደምትወድ እኮ እኛ አናውቅም። እንደ ተቆጪ፣ እንደ ቀጪ፣ እንደ ተናዳጅ እንጂ የምናስብህ የምንፈራህ እንዲህ አይነት ፍቅር እንዳለህ ለእኛ እኮ አናውቅም።
ተጎድተሃል አልኩ። ትልቅ ጉዳት ማለት ምን እንደሆነ ታውቃላችሁ? አንድ ሰው ባል ሚስቱን በጣም እየወደደ ሲንከባከባት ሚስት ጣል ጣል ስታደርገው፣ ወይም ደግሞ ሚስት እየወደደችው በጣም እየወደደችው ባል ግን ናቅ ናቅ ሲያደርጋት፣ ጣል ጣል ሲያደርጋት፣ ከዚህ የበለጠ የሚያሳዝን ልብ የሚቆርጥ ነገር የለም። ጌታንም እንደዚህ ነው። ለቤዛ ቀን የታተማችሁበትን ቅዱሱን መንፈስ አታሳዝኑ ይላል። ዘወትር በአንደበታችን እናሳዝነዋለን፣ በተለያየ ነገር እናሳዝነዋለን። እግዚአብሔር ግን በፍቅር ይወደናል፣ በጣም ይወደናል። ያንን ግን እግዚአብሔር ካልገለጠ መቼስ አስቸጋሪ ነገር ነው። ስለዚህ በርጤሜዎስን ምን አደርግልህ ዘንድ ትወዳለህ አለው። ጌታ ሆይ አይ ዘንድ አለ። እንደ እምነትህ ይሁንልህ እያለው እሱም አየ። ጌታን አርቀን አንመልከተው ወገኖች። አንዴ ሰማይ እንዳለ አድርገን ነው የምናስበው። እሱ ግን እኔ ልባችሁ ውስጥ ነኝ ያለሁት አለ። ከእስትንፋሳችሁ ቀርባለሁ አለ። ጮኸን እንኳን መናገር አያስፈልግም። በውስጣችን ላለው ለቀረበን ጌታ ሆይ እወድሃለሁ፣ አከብርሃለሁ። ፍቅር ነው እንጂ ከኛ የሚፈልገው ጌታ ምን ይፈልጋል ከኛ? እኛ አናርስለት፣ አንቆፍርለት፣ ወታደር አንሆንለት፣ መላእክቶች አሉት። ሁሉን ነገር በአፉ በአንድ ቃል ተናግሮ ዓለምን የሚፈጥር ጌታ ነው። ከኛ የሚፈልገው እውነተኛና ጀንዊን የሆነ ፍቅር ብቻ ነው የሚፈልገው። ሰው እግዚአብሔርን ከወደደ ሌላ ምንም አያስፈልገውም። ሰው ከእግዚአብሔር ጋር መንገዱን ካዘጋጀ ይላል፣ ጠላቶቹ እንኳን ራሱ ወዳጆቹ ይሆናሉ። ምድርና ሞላዋ የእግዚአብሔር ናት። ሰው ከእግዚአብሔር ጋር ከተጠጋ፣ እግዚአብሔርን ከወደደ፣ ሕይወቱን ሙሉ ለሙሉ ለሱ ከሰጠ፣ ለዛ ሰው እግዚአብሔር የሚከለክለው ነገር የለም። ሁሉን ይሰጠዋል። ለምን? መልካም አባት ስለሆነ። እና በርጤሜዎስ እንደዚህ እየጮኸ ዝም ያለው ምንድን ነው? እውነተኝነቱን ለማየት ነው። የከነዓናዊቷ ሴትዮ እንደዚህ እየጮኸች ዝም ያላት እውነተኛ መሆኗን ለማወቅ ነው። በእውነትና በመንፈስ ሆነን ወደ እግዚአብሔር ከቀረብን፣ ካመለክነው፣ አባቴ ነህ፣ ጌታዬ ነህ፣ ንጉሴ ነህ፣ አንተን አስቀድማለሁ ካልነው ጌታ ምንም የሚያሳጣን ነገር የለም። ያለው ሁሉ እኮ ለእኛ ነው። የፈጠረውም ሁሉን ነገር ደግሞ ለሰው ነው። ግን ያለን ችግር እግዚአብሔርን አለማወቅ ነው። ዳዊት አንድ ጊዜ እንደዚህ ያለው በመጨረሻ ዘመን ለልጁ ሰለሞን፣ ልጄ ሰለሞን ሆይ እግዚአብሔርን እወቅ አለው። የአባትህን አምላክ እወቅ። እስካሁን ድረስ የምታውቀው በእኔ ነው። እግዚአብሔር እንዲህ አለ፣ እግዚአብሔር እንዲህ አለ እያልኩ እነግርሃለሁ። አሁን ግን እኔ መሞቻዬ ደርሷል። እዚህ የአባትህን አምላክ እወቀው። ለእኔና ለእናንተ ጌታን ካገኘን ጀምሮ ወደ ጌታ እስከምንሄድ ድረስ ትልቁ ስራችን እግዚአብሔርን ማወቅ ብቻ ነው። በየቀኑ ያላወቅነውን እንድናውቅ መጣር ነው። እሱ ደግሞ ሁልጊዜ ራሱን ይገልጣል። ለሚፈልጉት እግዚአብሔር ራሱን ይገልጣል። ስለዚህ ዛሬ ጸሎት ያቆማችሁ፣ ተስፋ የቆረጣችሁ በእግዚአብሔር፣ እግዚአብሔር አይሰማኝም ብዙ ጊዜ እንላለን። እግዚአብሔር እኔን አይሰማኝም፣ እግዚአብሔር እኔን አያየኝም፣ እግዚአብሔር እኔን አይወደኝም ብሎ እንኳን የሚናገር ሰው አለ። ግን ውሸት ነው፣ የሰይጣን ውሸት ነው። ከነ ድካማችን እግዚአብሔር ይወደናል፣ ያግዘናል። እግዚአብሔር ጠላታችን ሳይሆን ወዳጃችን፣ አባታችን ነው። ስለዚህ መልካም አባት ነው። አባትነቱ መልካም አባት ነው። እናት ልጇን ትረሳ ይሆንን? አዎ፣ እርሷ ልትረሳ ትችላለች። እኔ ግን አልረሳሽም፣ በእጄ መዳፍ ቀርጬሻለሁ። ጠዋትና ማታ በእጁ የሚያየን፣ እንደ ዓይኑ ብሌን የሚንከባከበን፣ የሚወደን መልካም አምላክ ነው። የሰይጣንን ውሸት አትስሙ። ሰይጣን ስራው እኛን ከእግዚአብሔር ማጣላት ነው። ሌላ ስራ የለውም። ቢዝነሱ ይሄ ነው። በቃ እግዚአብሔር ይሄን አላረገልህም፣ ይሄን አልሰራልህም፣ ከሌሎቹ በታች ያደረገ፣ ማንም እሱን አንተን አይሰማህም፣ አያይህም። ውሸት ውሸት ነው። እግዚአብሔር ይወደናል። እግዚአብሔር ያፈቅረናል። ለእግዚአብሔር ከእኔና ከእናንተ የበለጠ ነገር ምንም የለውም። እኛ ነን የወደቅነው፣ እኛ ብቻ አይደለን፣ መላእክቶችም ወድቀው ነበር። ግን ለመላእክቶች ልጁን አልሰጠም። ለእኔና ለእናንተ ግን አንድ የሚወደው ልጁ አሳልፎ ሰጠ። ለምን? ከታላቅ ፍቅሩ የተነሳ። እዚህ የእግዚአብሔርን ፍቅር ቸል አንበል፣ ለፍቅሩ ምላሽ እንስጥ። እግዚአብሔር ይወደናል። አራት ነጥብ። እግዚአብሔር ይወደናል። ምንም እንሆን እግዚአብሔር ይወደናል። እዚህ እግዚአብሔርን ፍቅር መከታተልና ማወቅ ስንጀምር የሕይወታችን አቅጣጫ፣ ሀሳባችን ሁሉ፣ ንግግራችን ሁሉ ይለወጣል። ስለዚህ እግዚአብሔር መልካም ነው። ራሶቻችን ዝቅ አድርገን እንጸልያለን።
ለእግዚአብሔር ለአምላካችን ክብር ይሁን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔርን ከፍ አድርገን እናጨበጭባለን። ለእግዚአብሔር ክብር። እግዚአብሔር የተመሰገነ ይሁን። ፓስተርን ጌታ ረድቶት እስከዚህ ሰዓት ድረስ እግዚአብሔር በመንፈሱና በኃይሉ ከእርሱ ጋር ሆኖ እግዚአብሔር ጠቅሞናል። እስቲ እጆቻችሁን ዘርጉና እግዚአብሔር ይባርክ በሉት። ድገሙና እንደገና እግዚአብሔር ይባርክ በሉት። ድገሙና እንደገና እግዚአብሔር ይባርክ በሉት። ክብር ለእግዚአብሔር ይሁን። አጭር ጸሎት ለእሱና ለቤተሰቡ ለመንገዱ ሁሉ እንጸልያለን። ሁላችንም ቆመን እንጸልይ እስኪ። ሃሌሉያ። ራላ ቦጀኔ አማት ሬቤ ገጀሌ ቤረዲ ጋሶ ፕራላ ባራዲጋስ። Worship ኦች ትወጣላችሁ። ራፖርላ ባሼና ባህራባ። በአንድ ዝማሬ ከፍ አድርገነው ነው እግዚአብሔርን ምና አምልከን የምንጨርሰው። ግን ለፓስተር አጭር ጸሎት እንጸልያለን። እግዚአብሔር የተመሰገነ ይሁን። እግዚአብሔር አምላካችን ሆይ እናመሰግንሃለን። ስለ ረዳኸው እናመሰግንሃለን። እግዚአብሔር ሆይ ስለ ፓስተር የቱ፣ ስለ ፓስተር እግዚአብሔር ሆይ እናመሰግንሃለን። አብረው ስለመጡ አገልጋዮች ሁሉ እናመሰግንሃለን። ስለ ረዳኸው እናመሰግንሃለን። ክብር ሁሉ ደግሞ ለአንተ ይሁን። በመንገዱ ፊት አንተ እንድትወጣ እንጸልያለን። ወደ ምድሩ እግዚአብሔር ሆይ፣ ወደ ቤተሰቦቹ እግዚአብሔር ሆይ በሰላም እንዲመለስ አየሩን ሁሉ እንድትቆጣጠር፣ transportation ኑን ሁሉ እንድትቆጣጠር እንጸልያለን። የበቀል ኃይል ሁሉ የታሰረ ይሁን። ምሕረትና ቸርነት ከእርሱ ጋር ይሁን። እግዚአብሔር ሆይ ቀሪ አገልግሎቱን ሁሉ እንድትባርክ እንጸልይለታለን። ከፍ ከፍ በል ጌታ ሆይ፣ ስለ እሱ እናመሰግንሃለን፣ ስለ እሱ እናከብርሃለን። እግዚአብሔር ሆይ ከፍ በል። አሁንም ጌታ አምላክና አባት ሆይ በቀረው ዘመን ሁሉ ከዚህ በሚበልጥ ክብርና ኃይል እግዚአብሔር ሆይ በኢየሱስ ክርስቶስ ስም በልቡ ያሰበውን ሁሉ እንድታከናውንለት እንጸልያለን። ባርኮናል። ለዘለዓለም የተባረከ ይሁን። ልጆቹና የልጅ ልጆቹ ይባረኩ። ለእጆችህ አደራ አሳልፈን ሰጠነው። በክርስቶስ ኢየሱስ ስም አሜን።